ውጭልኝ፣ አልፈልግም። ውጭልኝ፣ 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 አልፈልግም፣ አልፈልግም። ውጭልኝ፣ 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 ኧረ ውጭልኝ፣ አልፈልግም፣ አልፈልግም፣ አልፈልግም። ውጭልኝ፣ ውጭልኝ አልኩሽ። ውጭልኝ፣ አልፈልግም፣ አልፈልግም። ጠጋ እንኳን አትለኝ። በግ አምላክ ውጭልኝ።
ማለት እኔ ብቻ ነኝ እንዴ እንደዚህ ለብሼ?
አይ አንቺ ዛሬ አንቺ ብቻ ነው እንደዚህ ሆነ።
እኔ ግን አንድ ጥያቄ ልጠይቃችሁ ውዶቼ፣ ማለት እንደዚህ ራቁታችሁን ስትወጡ አይቀፋችሁም? ወደ ውጭ ያኔ እንዴት ነው ማለት ሩታ የለበሰችው ልብስ ይቅርታ አድርጊልኝና በጣም ነው የሚያስጠላው። ለነገሩ ያ ታዩ በቃ እና አለባበስሽን ብታስተካክይ ይሄ ውርደት ተዋረድሽ፣ በቃ ተዋረድሽ። አይ ነው አውቃለሁ፣ ተመካክራችሁ የሰራችሁት prank ነው። ቢሆንም ግን ለገንዘብ ተብሎ ራስን ዝቅ ማድረግ አሁንም ራስሽን እያዋረድሽ ነው። በቃ ለገንዘብ ተብሎ እንግዲህ እውነታውን እንግዲህ እንደዚህ መልበስ አለባት ሴት ልጅ እንዴ? ንገሩኝ እስኪ። እኔ እንጃ፣ እኔ እንጃ። እኔ እንኳን አይደለም እንደዚህ ለብሼ እንዴ ሂጃብ ሳለብስ ነው ይቀፈኛል ማለት ነው። እንዴት ነው አንድ ሴት ልጅ በፈጣሪ ትዕግስቱን ስጠኝ። ግን እኮ ፍቅርዬ ማለት ነው እኔ ፍቅርዬ አለባበሷ ደስ ይለኛል። በእርግጥ ሱሪ ያው በንጠሎን አለ አይደል እንደዚህ ሱሪ ምናምን ብትለብስም ፍቅርዬ እንደዚህ ራሷን አታራቁጥም። እውነታውን ነጭ ነጩን ማለት ነው። ይሄ ደግሞ ስድብ ነው ብላችሁ ያዙት መቼ። ይሄን ደግሞ መቼም ስድብ ነው ብላችሁ የምትይዙ በጎች እኮ አላችሁ። ይሄ ስድብ አይደለም ውዶች፣ ይሄ በጣም ያስጠላል። ራስን ማራቆት፣ ራስን ለገበያ ማውጣት፣ ጅስምን ሰውነትን በቃ ለገበያ ማስማማት። أعوذ بالله من الشيطان الرجيم። ሽዋዳ ሴትዮ ራስሽን አስከብሪ እንልሻለን። ጭራሽ ራስሽን አወርድሽ ትመጫለሽ። ተዋረድሽ እኮ ምንድን ነው? ለ prank ነው፣ ለ prank ለገንዘብ ተብሎ ፈጣሪ፣ ኧረ ይሄ ባህላችን አይደለም። እኔ ስንት ጊዜ ልናገር፣ ይሄ ባህላችን አይደለም፣ ይሄ ባህላችን አይደለም እያልኩኝ እየተናገርኩኝ ነው። ግን ያደረግሽው ነገር አሁን የለበሽው አይቀፍሽም፣ አይቀፍሽም። ግን ማለቴ ለብሰሽው ስትወጪ አልቀፈፈሽም? በፈጣሪ እንደዚህ እንደዚህ ለብሶ ይወጣል። ጉሊ አልአምቲ ጉሊ ጉሊ፣ የእውነት በጣም ነው የሚያስጠላው። ደመቀች የእውነት በጣም ያስጠላል። አላቅም እንግዲህ ቪዲዮዎችን ቆርጫ አምጥቻለሁ። ከእንትን አስቀምጥ copyright አድርጎበት ከሆነ ያው ይይዘኛል ማለት ነው። ያው እንግዲህ ታግዶ ከሆነ ማለት ነው ችግር የለውም። ግን መናገር አለብን። ይሄ አለባበስ አንደኛ ስልጣኔ እየመሰላችሁ ነው መሰለኝ። ለነገሩ አንቺ አለባበስ ድሮም ጀምሮ ብዙም ደስ አይለኝም። በነገራችን ላይ እኔ ብዙ ጊዜ ቀሚስ ትልበስ ሩታ ቀሚስ ስትለብስ ያምርባታል ምናምን ብዬ ብዙ ጊዜ comment ጽፌ ያለሁና ያኔ ያው ስከተልሽ ነበር። አሁን ያኔ እንደፊቱ አይደለሁም። ምክንያቱም ያን የምታደርጊው ነገር ለገንዘብ ብለሽ ራስሽን የምትጥይው ለገበያ የምታወጪው ጅስምሽን ራስሽን የምታራክሽው ይሄ በጣም ነው የሚያስጠላል። እና ራስሽን ለገበያ ለገንዘብ ለቢዝነስ እንዳወጣሽ የሚያስተዋውቀውና ይህንን ነገር ማድረግሽ እኔ አልወደድኩትም። የእውነት ሴት ልጅ ነሽ፣ ይህን ለብሰሽ መውጣት أعوذ بالله። ጉሉ መሻላ ደግሞ እኮ መሻላ እኮ ይላል እኮ ደግሞ አያፍሩም እኮ እዛ እኮ እነ መሻላ። እናንተ ግን መሻላ የምትሉበትን ነገር አታውቁም እንዴ? አታውቁም አይደለም? ምንም አታውቁም። በቃ ደነዞች ማለት ነው። አሁን ለዚህ መሻላ አይባልም እኮ መሻላ ትሉታላችሁ ወይ ወይ? አረ እንደ በግ በማንኛውም ሃይማኖት እንደዚህ ራሳችሁን አራቁጦ እንደዚህ ሰውነታችሁን ለገንዘብ ብላችሁ ራሳችሁን ጣሉ፣ ለገበያ አስማሙ። እንዴ እኛ እኮ የተሰጠን እኮ ክብር እኮ አማናን የተሰጠን እኮ እንደዚህ ለገንዘብ ብለን ራስሽን መሸጥ የለብሽም። ለገንዘብ ራስሽን ሸጥሽው በቃ የእውነት ያሳፍራል። ምንድን ነው እንደዚህ እንደዚህ? በፈጣሪ ፍቅርዬ፣ የእውነት ፍቅርዬ እኮ እንደዚህ አይነት ለብሳን ቁምጣ ለብሳ ይቻታለሁ፣ ግን ሰፊ ቁምጣ ሱሪም ስትለብስ ረዝም ቀሚስም ስትለብስ ያምርባታል። ያው ሩትዬም እንግዲህ ቀሚስም ስትለብሽ ያምርብሻል። ያው አትወጂውም እንጂ የመበላቀጥ ነው የምትወጂው። ምንድን ነው መበላቀጥ? እንደዚህ ሴት ልጅ መበላቀጡን ራቁት መሄዱን ይሄ መራቆጡ ምናምን በቃ ተወጂዋለሽ ልበል። እኔ ያው ስድብ ነው በሉት መቼም እኔ ስድብ አይደለም የተሳደብክ ያለሁት፣ ግን በጣም ነው የሚያስጠላው ይሄ አለባበስሽ ማለት ነው። በቃ አልወደድኩትም። ለነገሩ እኔ ወደድኩት አልወደድኩት ችግርሽ አይደለም። ቢሆንም ግን የእውነት በጣም ያስጠላል እና ፍቅርዬ አለባበሷን አደንቅላታለሁ። ያው እንግዲህ ሱሪ መልበስ ክልክል ቢሆንም እንግዲህ ፍቅርዬ ግን እንደዚህ ተራቁጣ እኔ አላየሁም፣ ራሷን አስከብራ እንጂ ማለት ነው። ያው እንግዲህ ሩትዬ ማለት ነው ይቅርብሽ። እንደዚህ ይህን ያክል በቀጣይ ለነገሩ ምን እንትን ውስጥ ገብታችሁ ራቁታችሁን እያየናችሁ አይደል? በእንትን ምንድን ነው ስሙ ይሄ ይሄ መስባህ በእኛ ሀገር መዋኛ ቦታ መዋኛ ገንዳ ላይ ስትገቡ ራቁታችሁን እየገባችሁ ነው ነገሩ እኮ አይቺ የነጮቹን ነው። እናንተ ነጭ ፊልም ነው እንደምታየው፣ ነጭ ፊልም ነው የምታየው። ጉሊ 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 በጣም ነው የሚያስጠላው። የእውነት እኔ ልንገርሽ ማለት ይሄ አለባበስሽ ማለት ነው በጣም ይደብራል። አንቺ ያማረብሽ መስሎሽ ሊሆን ይችላል፣ ላሁን ነው። በኋላ ግን እንደዚህ ስታዩ ምናምን ለነገሩ ተወዱታላችሁ መሰለኝ። ይመችሻላ እንደዚህ ትለብሽ አትሻብኛለህዬ። እንግዲህ ሲቀጥል ሁለተኛ የመጣሁበት ሙቤ 100,000 ስለገባ፣ 112,000 ገብቷል። በነገራችን ላይ 100,000 ስለገባ congra፣ እንኳን ደስ ያለ ወንድማችን ብለውታል ማለት ነው። እውነት ለመናገር እርስ በርሳቸው ፍቅራቸው በጣም ደስ ይላል። ይሄን ሳላደንቅላችሁ አላልፍም። እርስ በርሳችሁ ትዋደዳላችሁ፣ ትደጋገፋላችሁ ምናምን ነገር በቃ በጣም ነው ደስ የሚለው ፍቅራችሁ። አዎ ትለያላችሁ። በዚህ ጎበዞች ናችሁ። እርስ በርሳችሁ ትደጋገፋላችሁ፣ ትጠናከራላችሁ። Congra ብለናል ሙቤ ወንድማችን ማለት ነው። እንኳን ደስ ያለህ። እና ያው እንግዲህ ሴቶቹ አለባበሳችሁን አስተካክሉ። ሙቤ በቅርብ እንግዲህ ወደ 200,000 ትገባለህ እላለሁ። የዛኔ እኔ ኬክ እቆርስልሃለሁ አብሽር ማለት ነው። አብሬሽ 300,000 ሲገባ፣ ሙቤ 200,000 ሲገባ እኔ ኬክ እቆርሳለሁኝ ለሁለታችሁም። እውነቴን ነው ቆርሳለሁ ማለት ነው። አሁንም ቆርሳለሁ ብዬ ነበረ ለአብሬሽ ግን አልሄድኩም ኢጃዛ። ያው ከዛ ደግሞ ደጋፊዎቹ ስለሰደቡኝ እነዚህ ቡሽቲዎች ማለት ነው በጎቹ ስለሰደቡኝ ነው እንጂ ልቆርስ ነበር፣ ግን ሰደቡኝ በጎቹ ማለት ነው። እና አናደውኝ ነው። ሲቀጥል ሙቤ ደግሞ 200,000 ሲገባ ማለት ነው እኔ ኬክ ቆርስላለሁ። የዛኔ እኔም እንግዲህ 17,000 ብገባ እስኪ subscribe አድርጉ እናንተ subscribe አድርጉ ማለት ነው። እስከ ዛሬ በጎቹ ጋር ሰላም በሆን ኑሮ 20,000 ገብቼ ነበር። እውነቴ ነው የምላችሁ። በጎቹ subscribe ያደርጋሉ እኮ ምን ስራ አላችሁ ሌላ? ስራቸው subscribe አድርጎ ማየት ነው እኮ በቃ። እንደዛ ስለሆነ 17,000 ያስገቡኝ ነበር፣ 20,000 ይገባ ነበር ማለት ነው። እናንተኞቹ ግን አታስገቡኝም። ለምንድን ነው subscribe የማታደርጉኝ? እኔ የመዳም ቅመም አይደለሁ እንዴ? 100,000 እኔ አልጠየቅኩም። 100,000 እኮ አልጠየቅኩም እኮ 17,000 ጠየቅኩት። ቁጥሪቱን ስለምወዳት ማለት ነው። 17,000 በጣም ደስ ስለምትለኝ ነው። አልጨቀጭቃችሁም። በነገራችሁ ላይ እኔ ያው እንደው ልናገራችሁ እንዳትረሱት፣ ረስታችሁታል ማለት ነው። ለዛ ነው እንጂ እንግዲህ ሴቶችዬ እንግዲህ አለባበሳችሁን አስተካክሉ። እውነት ለመናገር ሩቲ አለባበስሽ ከድሮ ጀምሮ አንዳንዴ የሆነ በቃ ይደብራል። ምን እንግዲህ ነጭ ነጩን ይደብራል። ያው እኔ ስለምወድሽ ነው እኮ መጥፎን ነገር የምነግርሽ ማለት ነው እንጂ ዝም ብዬ ማለፍ እችል ነበር። ግን ስለምወድሽ አልጠላሽም። ለምን እጠላሻለሁኝ ማለት ነው። ያሁን ነገር ስትሰሪ ስራሽ ሳይመቸኝ እናገራለሁ ወጥቼ እንደዚህ እንጂ አልጠላሽም። ስለዚህ አለባበስሽን please፣ ሴት ልጅ እንደዚህ ስትለብስ በጣም ቤትሽ ልበሺ፣ ቤትሽም ችግር አለው ባልሽ ጋር ምናምን። እዚህ ግን ለካ አልተጋባችሁም፣ ያው እሱ ጋር ማለት ነው አብርሃም ጋር። እዚህ ግን ሚዲያ ላይ እንደዚህ ባትለብሺ አይቀፍሽም? ግን አይቀፍሽማ። እኔ ግን ይቀፈኛል። እንኳን እንደዚህ ብዬ ለወጣ በጣም ነው የሚቀፈኝ ማለት ነው። እና ይቅፈፋችሁ እስኪ እንደዚህ ለብሳችሁ የምትወጡ ሰዎች ባካችሁ ተሰተሩ፣ አታሰድቡን ማለት ነው። ለነገሩ ተው በቃ እንደፈለጋችሁ። ግን ለእኔ አልተመቸኝም። ይቅርታ ካስከፋችሁ። እንግዲህ እኔ ባልፈልጋት ባልወዳት ኑሮ እኔ እንደዚህ ወጥቼ አልናገርም ነበረ፣ ስህተቷን ማለት ነው። ስህተቱን የምትናገሩት የምትወዱትን ሰው ነው። እንግዲህ እየመረራችሁ ዋጡት ማለት ነው። አለባበሷ አልተመቸኝም። አመሰግናለሁ። ካስከፋው ይቅርታ፣ አውፍ በሉኝ፣ አውፍ ብያለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Subscribe፣ like፣ share ማድረጉን አትርሱ። በቃ አሳድጉኝ። የመዳም ከመዳም ኩሽና